ዛሬ ከኔ ጋር የምናየው አንድ ወንድማችን ስለጠየቀው ጥያቄ ነው። ይሄ ጥያቄ የሚለው እንደዚህ ነው። በጣም ሕይወቴን የጎዳ፣ ኑሮዬን ያመሰቃቀለ፣ ንብረቴን የወሰደ ሰው አለ። ይሄንን ሰው ከውስጤ ማውጣት አልቻልኩም። ለውድቀቴም፣ ለምናምኔም፣ ለኑሮዬም፣ ለሁሉ ነገሬ ምክንያት እርሱ ይመስለኛል እና እንዴት አድርጌ ይቅር ልለው እችላለሁ የሚል ጥያቄ ጠይቆናል። በጣም ይገርምሃል ወንድሜ፣ አንተን ልጠይቅህ፣ ይቅር ባለማለት ተጨማሪ መከራ፣ ተጨማሪ የሐሳብ ጭንቀት፣ ተጨማሪ ተስፋ መቁረጥ፣ ተጨማሪ ባዶነት፣ ተጨማሪ ጨለምተኝነት፣ ተጨማሪ ከንቱነት ተጨማሪ ጨመረብህ ወይንስ ይቅር ባለማለትህ ምን አዲስ ነገር ከዚህ ከተጎዳህበት ጉዳት የሚያወጣ መልካም ነገር፣ አዲስ ነገር ምን አገኘ? መቼም የምትመልስልኝ መልስ ቀላልና አንድ ነው። ይቅር ባለማለት burden፣ ሸክም፣ ጫና፣ በቀል፣ ፍርሃት፣ ጭንቀት፣ ተስፋ መቁረጥ፣ ባዶነት፣ ከዚህ በኋላ ከየት አምጥቼ ኑሮዬን እተካለሁ እንዲህ እላለሁ የሚል ጨመረብህ እንጂ የጨመረልህ ምንም አይነት ነገር የለም። ስለዚህ ምን ማለት ነው ማለት ነው? ይቅር ማለት በራሱ የፊተኛውን ጉዳት መሻር ወይንም መለወጥ ብቻ ሳይሆን ይቅር ማለት ተጨማሪ ጉዳት ባንተ በውስጠኛ በልቦና ላይ እንዳይፈጠር የሚጠቅም ኃይል ማለት ነው። አየው፣ እስኪ እንደዚህ አስበው። አንድ ሰው በደለህ፣ የበደለህ በደል ኑሮህን፣ ቤትህን አናጋው፣ system ህን አበላሸው፣ ሀብትህን ወሰደው፣ ዜሮ ላይ ሆንክ፣ ዜሮ ላይ ቆመሃል። ከዛ በኋላስ ውስጥህ ሰላም ነበር፣ ልብህ ተስፋ ነበር፣ ህይወት አለ በውስጥህ፣ ሰላም አለ በውስጥህ፣ ረፍት አለ በውስጥህ፣ ራዕይ አለ በውስጥህ። ቀጥሎ ነገን የምትገናኝበት ተስፋ የሚባል ነገር ውስጥህ አለ። እነኚህ ነገሮች ውስጥህ ያሉ ነገሮችን አልሰረቀህም፣ አልወሰደብህም። ጌታ ኢየሱስ ብል በማይበላው ሌባ በማይሰርቀው በሰማይ መዝገብ አስቀምጡት አለ። ማንም ሰው መዝገቡ ባለበት ልቡ በዚያ ይሆናል። ዋናው ነገር ሰው ልቡን የት ያስቀምጣል? ስለዚህ አንተ ልብህን በተነጠቅከው በተጎዳበት ጉዳት ላይ ወስደህ ካስቀመጥከው ሌባው already ስለሰረቀ፣ ሰውየው already ስለወሰደብህ ልብህንም ይዞ ትሄዳል ማለት ነው። ስለዚህ ብልጥ ሰው ምንድን ነው የሚያደርገው? ብልጥ ሰው ንብረቱ መወሰዱን ሲያይ ንብረቴ ጠፍቷል ብሎ ቀጥሎ ልቡን ይጠብቃል። አንድ ጓደኛችን የሆነውን ልንገርህ። ማታ ቤት ከገባ በኋላ ወደ 4 ሰዓት ላይ ይመስለኛል ተደወለለትና ተነገረው። ትንሽዬ ፋብሪካ ነበረችው። ፋብሪካ እየተቃጠለ ነው ተባለ። የጫማ ፋብሪካ ነው የነበረው። እየተቃጠለ ነው፣ እየነደደ ነው አሉት። ከዛ ደወለልኝና "Hello apostle፣ ፋብሪካ እየተቃጠለ ነው ብለው ደወሉልኝ" አለኝ። ወዲያው ከአፌ አንድ ነገር አወጣው። ልብህን ጠብቅ አልኩት። ልብህን ጠብቅ። ወገኖቼ፣ እሱ ሲመሰክር ማለት ነው ፋብሪካው ጋር ሮጦ ሲደርስ ሲሄድ ከህዝቡ ጋር ቆሞ ለማጥፋት እየተሯሯጠ የእኔ አይመስልም አለ እየተቃጠለ ያለው። ምክንያቱም ሰው ውጩ ብቻ ሳይሆን ልቡ ሲጎዳ የሚያሳየው ተስፋ መቁረጥ፣ ባዶነት የሚባል ነገር አለ። አየህ፣ አሁን ልብህን ለምን ትጎዳለህ ነው የኔ ጥያቄ። አንተን እኮ ነው challenge እያረኩ ያለው። No, no፣ አሁን እንትን አይደለም፣ ይቅር ብለሃል አላልክም አይደለም እምልህ፣ ጉዳትህ ሁለተኛ ለምን ይሆናል? ልብህን ከጠበክ ግን አዲስ ተስፋና አዲስ በር፣ አዲስ እይታ ከፊት ይመጣል። አሁን ደግሞ ስለ future ላውራ። Future ይቅር ማለት forget the past ወይንም forgive the past፣ ከዛ በኋላስ live the future፣ new beginning፣ new ስርዓት መጀመር እኮ ማለት ነው። አዲስ ስርዓት፣ አዲስ ጅማሬ ማምጣት ማለት ነው ይቅር ማለት። So አዲሱ ጅማሬ፣ አዲሱ ስርዓት ምን ማድረግ ነው ስትል ህይወትን ከዚህ ቀደም የምትመጣውን የህይወት ድግግሞሽ ሳይሆን አዲስ ናት ብሎ ማመን ነው። አዲስ ናት ህይወት። ለምሳሌ የተወሰደብክ 1 ሚሊዮን ብር ነው ብዬ ልጠይቅህ። 1 ሚሊዮን ብር የሆነ ሰው ወሰደ። ድሮ 1 ሚሊዮን ብር ነበረክ አልነበረህም? ከዛስ 1 ሚሊዮን ብሩን በሆነ ነገር ሰርተህ ደክመህ እንደዚህ ብለህ አመጣኸው። So ከማምጣትህ በፊት ካልነበረ ያመጣህበት መንገድ ከፊት የነበሩ ቀኖች ላይ የሰራኸው ስራ ነው። ስለዚህ አሁንም ዜሮ ላይ ብትሆንም ማለት ነው future ክ በአንተ ልብና ተስፋ ላይ የተመሰረተ እንጂ ትናንትና በወደክበት፣ ሰዎች ትናንት ባደረጉህና በሆንክበት ነገር አይመሰረትም። መንገድህን ከቀየርክ destiny ክ ይቀየራል። ሐሳብህን ከቀየርክ ዓላማህና የህይወት ስርዓት ይቀየራል። እይታህን ከቀየርክ የነገሮች ትርጓሜ ባንተ ውስጥ ይቀየራል። ስለዚህ ልብህን አታስነካ። ይቅር በል ሲባል ከልብ አውጣና ጣለው፣ ከልብ አውጣና ተው።
ወደፊት ተመልከት። አዲስ ተስፋ አለ በፊትህ። አዲስ ክብር አለ በፊትህ። አዲስ ህይወት አለ በፊትህ። ይሄንን አዲስ ህይወት ለመገናኘት እንዴ ከፊት የከበረ ነገር ተቀምጦ እዚህ በትንሽ ዳቦ እየተጣላህ አትኖርም። ስላላየኸው ይሆናል የከበረውን ነገር። ስታየው የዳቦ ጭቅጭቅ ያምርሃል። ልብስህን ሲጎትቱ ዞር ብለህ ትጣላችኋለህ። ከእነሱ ጋር በመደባደብ ጊዜ ታጠፋለህ? አታጠፋም። ወዳየኸው ክብር ትሮጣለህ። ወዳየኸው ክብር በመሮጥ የሚጎትቱህን ከኋላክ ያሉትን ተራ የሆኑትን ነገር ትረሳቸዋለህ፣ ትጥላቸዋለህ፣ ታስወግዳቸዋለህ። ካየኸው ክብር የተነሳ ይቅር ማለት ትችላለህ። ስለዚህ የምመክርህ ወደፊት እይ፣ ከኋላ የነበረው ጉዳትህን ሁሉ ትረሳዋለህ። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ይቅር ለማለት ከፊትህ የሚበልጥ የደስታ ህይወት እንዳለ አምነህ የበደሉህን ይቅር በል። እግዚአብሔር ያዘጋጀልህ ይቅር በማለት የምትገባበት የእሱ የክብር ተስፋ አለ። ሻሎም።